በሁሉም የሀገሪቱ ክፍል ሊባል በሚችል ሙስሊሙ ነው በጣም የተመታው። ምንም ከዳር እስከ ዳር ብትሄድ እያንዳንዱ እንዳየው እያንዳንዱ ቦታ ላይ ተፈናቃዮችን ብታይ፣ ችግር ደርሶባቸው እየተረዱ ያሉ፣ ሰልፍ ይዘው ምግብ የሚጠብቁ እህትና ወንድሞችን ካየህ እና ሌሎችንም እንደዚህ እንትን ካልክ ያው የታወቀ ነው። አብዛኛው majority ው ሙስሊም ሆኖ ነው የምታገኘው። በነበረው የኢትዮጵያ እርስ በርስ ጦርነትም ወሎ አካባቢ ላይ መፈናቀሎችን ስታይ እንዳለ ሊባል ለሚችል አብዛኛው ሙስሊሙ ማህበረሰብ ነበረ። አፋር ክልል ላይ ብታየው ሙስሊሙ ነው። ጎንደርም ላይ በጅምላ የተጨረሱት ባለፈው 50 ምናምን ሰዎች የተገደሉት ሙስሊሞች ናቸው። ቤኒሻንጉል አካባቢ ላይ እያንዳንዱ ችግሮች ብታይ ተጠቂዎቹ ሙስሊሞች ሆነው ታገኛቸዋለህ። ኦሮሚያ ክልልም ላይ ሙስሊሞች ናቸው። እና ያው እንግዲህ ያለመታደል ሆኖ እነዚህን ሁሉ ሰብስቦ ተቆጪ የሚገስጽ፣ ሁላችንን ወክሎ ከራሱ ይልቅ አኼራው ደግሞ ኡማ ወደፊት ሊያሻግርና ሊያራምድ የሚችል ተቋም ስለሌለን እንግዲህ ሁልጊዜም አባት እና ቤተሰብ የሌለው ልጅ ሁልጊዜም ያና ለተለያዩ ምቶች ይጋለጣልና ምንም ማድረግ አልተቻለም። At least ውጭ ሀገር ያለን ሰዎች የተለያዩ community ዎች አሉን። አልሐምዱሊላህ በሙስሊሙ ጉዳይ ላይ የሚንቀሳቀሱ የተለያዩ አካላቶች አሉ። እነሱም ይሄ ነገር አገር ቤት ያለውን ነገር ወደ ጎን በማድረግ ነገር ግን እነዚህ ህፃናት ልጆች ላይ እና የተለያዩ በተለያየ ቦታ፣ በነገራችን ላይ እዚህ ጋር አጋጣሚ አሁን ወቅታዊ የሆነ ጉዳይ ስለሆነ የወለጋውን ጉዳይ አጽንኦት ሰጥተን አወራን ማለት በተለያዩ ሀገራቶች ሌሎች በጦርነት ወላጆቻቸውን ያጡ አሳዳጊ የሌላቸው ህጻናቶች የሉም ማለት አይደለም። በሁሉም ቦታ ላይ አሉ። ሁሉም ላይ ሁሉም ሰው ተረባርቦ የሚችለውን ነገር በማድረግ እነዚህን ህፃናቶች እነዚህን የመንከባከብ ግድ ይለዋል። ሰለላሁ ዐለይሂ ወሰለምም አንተም እንደምታውቀው ሁላችንም እኔ ጋር ጎረቤት ነገ የቂያም ቀን በጀነት ጎረቤት መሆን የሚፈልግ ሰው የቲምን ይንከባከብ ብለው አጠር ባለች ደስ በሚል አገላለጽ ነው የቲምን መንከባከብ ያለውን ደረጃ የገለጹልንና ሁላችንም ሙስሊሞች እስከሆንን በአንድ አላህ አምነን በነቢያችን መልእክተኝነት አምነን እሳቸው ያሉትን ነገር በሙሉ እንተገብራለን የምንል ከሆነ ይሄንንም ቃላቸውንም ተቀብለን ግዴታ ለተግባራዊነቱ መረባረብ አለብን። በሁሉም community እዚህ ሀገር ዛሬ 20 ዶላር ማለት 30 ዶላር ምን ዶላር ማለት it's not big deal፣ ትልቅ ነገር አይደለም። ሰው Starbucks ሄዶ ወይ የሆነ እንደ ቀልድ የሚያወጣው ወጪ ነው። እሱን ነገር ትቶ እነዚህ አሳዳጊ የሌላቸው ሰዎች ላይ ሁሉም community ዎች organized በሆነ መልኩ መረባረብና ይሄንን ችግር መቅረፍ አለባቸው። በሲያትል ኸይር ግሩፕ በኩል እየተሰራ ያለው ስራ ይሄንን ነው። ችግሩን የመቅረፍ የምንችለውን ያህል ትንሽዬ ነገርን ማበርከት ቢቻል በሚል ነው እና የተለያዩ ወንድምና እህቶች እየተረባረቡ የሚችሉትን ነገር እያደረጉ ነው። በጣም አንድ ካስደነቀኝ ነገር ሁሉም ሰው እኛ ጋር ለምሳሌ በሲያትል ኸይር ግሩፕ ውስጥ ብዙ ሰዎች ሶስት፣ አራት፣ ሁለት ልጆችን ለአመት ስፖንሰር እናደርጋለን ብለው ቃል የገቡ፣ አንድ ያው ሁሉም ሰው ሊባል ብዙ ሰው አንድ ሰውን ስፖንሰር ለማድረግ ቃል ይገባል። ግን ሁለት ሶስት ሰው የሚሉ እና አራት አካባበረ ግን ለየት ባለ መልኩ ደግሞ ለሁሉም ሰው ይሄ አስተማሪ ሊሆን ስለሚችል ነው እና ሌሎች ወንድምና እህቶች ይህንን የሚሰሙ understand ያደርጉኛል ብዬ አስባለሁ። እና አንድ እህታችን አሚና ትባላለች እህታችን እና በኸይር ነገር ስለሆነ ምንም ችግር የለውም ስሟን ብጠራው ብዬ ነው። Sister አሚና ከላስ ቬጋስ በቅርብ በተወሰነ ዓመታት በኋላ በፊት I mean ወደ ሲያትል move ያደረጉ፣ ከባለቤቷ ከመሐመድ ጀማል ጋር ወደ ሲያትል move ያደረጉ couple ኦች ናቸው። ልጆች አሏቸው። ማሻአላህ። እሷም እዚህ ደህና የተማረች ልጅ ነች፣ ነርስ ነች።
እና ትናንትና ማታ ላይ ልንተኛ አካባቢ ላይ እኔ ጠዋት ስነሳ ነው ያየሁት እና በጣም በጣም ነው የደነገጥኩት። እሷ በግሏ 10 ሰው ነው፣ 10 ህፃናትን ለአንድ ዓመት እኔ take care አደርጋለሁ ብላ promise ገብታ እዛ ላይ ለጥፋ ሳይ ወላሂ በጣም ነው በቃ ደስታዬን መቆጣጠር ያቃተኝ። እንደነዚህ አይነት ሰዎችን ማን የሆነው ምንድን ነው? አንድ ሰው እነኚህ ሰዎች ቤት አላቸው፣ የቤት ወጪ አለባቸው፣ ልጆች አሏቸው፣ የልጆች ወጪ አለባቸው። ይህን ሁሉ ነገር እንግዲህ እያለባቸው የሁሉ ዙሩፍ እያለ የፈለገ ነገር ቢሆን ግን አገር ቤት ያሉ አሳዳጊ ያጡ ህፃናት አይናችን እያየ እኛ generation ለአክፍሮት ኃይላት ሰለባ ሲሆኑ አናይም ብለው ግን 10 ሰውን እኛ እንችላለን ሲሉ ሌላው ሰው እና ሁለት ሰው አይችልም ለማለት እኔ እቸገራለሁ። እውነቴን ነው የምነግርህ። እንደዚህ ብሎ ለማሰብ አሜሪካን ውስጥ ያለ ሰው የሚኖር ሰው no matter what አልሐምዱሊላህ የምንበላው የምንጠጣው አናጣም። እዚህ ሀገር በብዙ ነገር ይለያል። እዚህ ሀገር ውስጥ ሰው ግራም ነፈሰ ቀኝ አልሐምዱሊላህ ሰርቶ የሚኖር ምንም ችግር የለበትም። ማለት ምንም ችግር የለበትም ስል አሜሪካን ውስጥ ያለ ሰው በሙሉ ደልቶት ነው የሚኖረው እያልኩ አይደለም። ግን 20 እና 20 ዶላር ግን በማውጣት በወር አንድን ሰው ስፖንሰር ለማድረግ የአቅም ውስንነት አያጋጥመውም የሚለው ግን ያስኬዳል፣ ሁላችንም ያስማማናል። እንደነዚህ አይነት ጀግና ሴቶች አሉ፣ ጀግና family ዎች አሉ፣ ወደፊት እየመጡ ያሉ። ሌሎቻችንም ከነዚህ ልምድ በመቅሰም ልምድ በመውሰድ እኔስ ማን ነኝ? ለሌሎቻችሁ ይህን ታሪክ እየነገርኳችሁ ያለሁት ሌሎቻችሁ ውስጥ ቁጭት እንዲያድርባችሁ ስለፈለግኩ ነው። ሌሎቻችሁ እገሌ ይህን ማድረግ ከቻለች፣ አራት ልጅ ቤተሰብ ሙሉ ቤተሰብ ያላቸው ሰዎች፣ እንደ ሌላው ሰው ቤት የሚከፍሉ ሰዎች፣ ሁሉን ነገር የሚያደርጉ ሰዎች በጎን ደግሞ 10 ሰውን 10 ህጻናት take care አደርጋለሁ ካለ አንድ ሰው ማን ነኝ? ወደ ራሳችን መመለስ አለብን።